አቦል ዜና ሰኔ 12 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኦሮሚያ ክልል በሸኔ ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገለጸ። በርካቶችን ያስደነገጠው የጋምቤላው ቪዲዮ ላይ የሰብአዊ መብት ኮሚሽን መግለጫ ሰጥቷል። ሽብርተኞቹ ባልና ሚስቶች በ15 ዓመት ሊቀጡ ነው። የኖቤል ተሸላሚ ሩሲያዊው ጋዜጠኛ ዩክሬናውያንን ለመርዳት ሲል ሜዳሊያውን ሊሸጥ ነው። የኦሮሚያ ክልል በሸኔ ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገለጸ። የኦሮሚያ ክልል ከፌዴራል መንግስት የጸጥታ ኃይሎች ጋር በመሆን በሸኔ ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጿል። ክልሉ ትላንት ማምሻውን ባወጣው መግለጫ አሸባሪው ሸኔ በምዕራብ ወለጋ ዞን በሰላማዊ ዜጎች ላይ ላደረሰው ጥቃት የተሰማውን ሐዘን ገልጿል። የኦሮሚያ ክልል በመግለጫው በኦሮሞ ሕዝብ የተጠላውና የተወገዘው አሸባሪው ሸኔ በጸጥታ ኃይሎች እየተወሰደበት ያለውን እርምጃ መቋቋም አቅቶት ዛሬ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በወሰደው ጭካኔ የተሞላበት እርምጃ የሰው ሕይወት ጠፍቷል፣ ንብረትም ወድሟል ብሏል። የኦሮሚያ ክልል መንግስት የክልሉ ሕዝብ ለጸጥታ ኃይሎች የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ አቅርቧል። ክልሉ በአሸባሪው ቡድን ሕይወታቸውን ላጡ ዜጎች የተሰማውን ሐዘን ገልጾ ለቤተሰቦቻቸው መጽናናትን ተመኝቷል። በርካቶችን ያስደነገጠው የጋምቤላው ቪዲዮ ላይ የሰብአዊ መብት ኮሚሽን መግለጫ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከሕግ ውጪ ግድያን ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃ እየደረሱት መሆኑን ገለጸ። ኮሚሽኑ በጋምቤላ በክልሉ ልዩ ኃይልና መደበኛ ፖሊስ ከሕግ አግባብ ውጪ የተፈጸሙ የኃይል እርምጃዎችን በተመለከተ ባወጣው መግለጫ ነዋሪዎች ለተለያዩ ሰብአዊ መብት ጥሰቶች እየተጋለጡ መሆናቸውንና ከሕግ ውጪ ግድያ መፈጸሙን በመረጃዎች አረጋግጧል። ከዚሁ ጋር በተያያዘ ከቀናት በፊት በጋምቤላ ከተማ ውስጥ የተፈጸመውን የአማጽያን ጥቃት ተከትሎ በማህበራዊ መገናኛ መድረኮች ላይ እየተዘዋወረ ያለው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮ ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ቪዲዮ የትና መቼ እንደተቀረጸ እንዲሁም ስለ ትክክለኛነቱ ማረጋገጫ ባያገኝም ጋምቤላ ውስጥ የተከሰተ ሳይሆን እንደማይቀር በርካቶች እየተናገሩ ነው። አማጽያን በጋምቤላ ከተማ የፈጸሙት ጥቃት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላ በተለይ በጥቃቱ ተሳትፈዋል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመኮ ከተለያዩ ምንጮች ካሰባሰበው መረጃ እንደተረዳ አመላክቷል። ሽብርተኞቹ ባልና ሚስቶች በ15 ዓመት ሊቀጡ ነው። በሶማሊያ የሽብር ተግባር ሲፈጽሙ ቆይተዋል የተባሉ ባልና ሚስት እያንዳንዳቸው በ15 ዓመት እስራት እንዲቀጡ ተፈረደባቸው። በባልና ሚስቱ ላይ የእስር ቅጣት ውሳኔውን ያስተላለፈው የጦር ፍርድ ቤት እንደሆነ ዘ ኢስት አፍሪካን ጽፏል። ግለሰቦቹ የአይኤስ ጽንፈኛ ቡድን አባላት በመሆን የሽብር ተግባር ሲያከናውኑ መቆየታቸውን ጠቅሷል። በሐሰተኛ ስሞችም ሲገለገሉ ነበር ተብሏል። ባልና ሚስቱ በጸጥታ ኃይሎች የተያዙት ባለፈው መጋቢት ወር እንደነበር ዘገባው አስታውሷል። ሲያዙም የፈንጂ መቀመሚያ ንጥረ ነገሮች እንደተገኙባቸው ታውቋል። የኖቤል ተሸላሚው ሩሲያዊው ጋዜጠኛ ዩክሬናውያንን ለመርዳት ሲል ሜዳሊያውን ሊሸጥ ነው። ሩሲያዊው የሰላም ኖቤል አሸናፊ ጋዜጠኛ ስደተኞችን ለመርዳት ሲል ሜዳሊያውን ሊሸጥ መሆኑን ገለጸ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመሩ 4 ወራት ሊሞላው ጥቂት ቀናት ብቻ ይቀራል። በዚህ ቀናት ውስጥ 15 ሚሊዮን ዩክሬናውያን ከመኖሪያ ቤታቸው ተፈናቅለው በጎረቤት ሀገራትና በሀገር ውስጥ በተዘጋጁ መጠለያ ጣቢያዎች ሰፍረው ይገኛሉ። ከአንድ ዓመት በፊት ሀሳብን በነጻነት ከመግለጽ አንጻር ለዲሞክራሲ መስፈን ባበረከቱት አስተዋጽኦ የዓለም የሰላም ኖቤል ሽልማት የተቀዳጁት ሩሲያዊ ጋዜጠኛ ድሜትሪ ሙራቶቭ ስደተኞችን ለመርዳት በሚል ሜዳሊያቸውን ሊሸጡ መሆኑን ተናግረዋል። የቀድሞ የቴሌቪዥን ፕሮግራም አቅራቢና የኖቫያ ጋዜጣ ዋና አዘጋጅ የሆነው ጋዜጠኛ ሙራቶቭ ዩክሬናውያን እየደረሰባቸው ባለው ጉዳት ማዘኑን ገልጿል። ጋዜጠኛ ሙራቶቭ በፕሬዝዳንት ቭላዲሚር ፑቲን አስተዳደር ላይ የሰላ ትችት በመሰንዘር የሚታወቅ ሲሆን ከሞስኮ ተሰዶ በአውሮፓ ሀገራት ነው የሚኖረው። ጋዜጠኛው የፊሊፒንስና አሜሪካዊ ዜግነት ካላት ጋዜጠኛ ማሪያ ሬሳ ጋር በመሆን ለጋዜጠኝነት ባበረከቱት አስተዋጽኦ የ2021 የሰላም ኖቤል ሽልማትን አሸንፈዋል። ረዥም ጊዜ ለዩክሬናውያን ስደተኞች ምን ማድረግ እንደምችል ሳስብ ነበር የሚለው ጋዜጠኛ ሙራቶቭ በእጄ ላይ ያለውን የሰላም ኖቤል ሜዳሊያ ሸጬ የተቸገሩ ዜጎችን እረዳለሁ ማለቱን ሮይተርስ ዘግቧል። ሜዳሊያውን የዓለም ስደተኞች ቀን በሚከበርበት ሰኔ 20 ቀን ለሽያጭ እንደሚያውል የገለጸው ጋዜጠኛው ሁሉም ሩሲያውያን ከፕሬዝዳንት ፑቲን ጋር እንዳልሆኑ ዓለም ሊያውቀው ይገባልም ብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።